የሚሰማ አምላክ እግዚአብሔር በዙፋኑ ላይ አለ። ቅዱሳን ወንድሞች፣ እህቶች፣ ይህን የምትሰሙ ወገኖች በሙሉ የሚሰማ የሚራራ አምላክ እግዚአብሔር በሰማይ በዙፋኑ ላይ አለ። እሱን መፈለግ መቻል። ሰው በተጨነቀ ጊዜ እግዚአብሔርን ካልፈለገ መቼ ነው የሚፈልገው? ሰው በተጨነቀ ጊዜ እውነተኛ አምላክ፣ እውነተኛ መድኃኒት እግዚአብሔር እንደሆነ ማየት ካቃተው መቼ ነው እግዚአብሔርን ሊያይ የሚችለው? መቼ ነው እግዚአብሔርን ሊፈልግ የሚችለው? እግዚአብሔር በዚህ ጊዜ በእግዚአብሔር ላይ የሚያምፅ ከመሆን ይጠብቀን። እግዚአብሔር በዚህ ጊዜ ትውልዱ እግዚአብሔርን በሙሉ ልቡ እንዲፈልግ ልቡን ይክፈትለት። በእውነት ትውልዳችን ልቡ ሊከፈት የሚገባበት ጊዜ ቢኖር አሁን ነው። ትውልዳችን እግዚአብሔርን ሊፈራ የሚገባበት ጊዜ ቢኖር አሁን ነው። አሁን ነው እግዚአብሔርን መፍራት። አሁን እግዚአብሔርን ያልፈራ መቼ እግዚአብሔርን ይፈራል? ወገኖች፣ አሁን ወደ እግዚአብሔር ያልተጠጋ መቼ ወደ እግዚአብሔር ይጠጋል ሰው? ይህ ጊዜ ፈጽሞ በትህትና፣ ፈጽሞ በቅንነት፣ ፈጽሞ በእውነት እግዚአብሔር ሆይ ወደ አንተ እመለሳለሁ ገብቶኛል ብለን የምንልበት፣ የእግዚአብሔርን የምህረት ፊት እንደ ግለሰብ፣ እንደ ማህበረሰብ፣ እንደ አገር፣ እንደ ምድር የምንፈልግበት፣ ምድር የእግዚአብሔርን ምሕረት የእግዚአብሔርን ርኅራሄ ልትፈልግ የሚገባበት ጊዜ ነው። የምንሰማው የምናየው ነገር በጣም አሳሳቢ፣ በጣም አስጨናቂ የሆነበት ሁኔታ ላይ ነው ያለነው። በጣም አሳሳቢ የምናያቸው የዜና ማሰራጫዎች የሚያሳልፉት ነገር ሁሉ በጣም አሳሳቢ ነው። ጌታ ሆይ ቀጣዩ ነገር ምንድን ነው የሚያሰኝ ነው። ምንድን ነው ቀጣዩ ነገር ወገኖቼ? ምናልባት የዜና ማሰራጫዎችን የምትከታተሉ ከሆነ ያለው ዜና እንዲህ የሚል ነው። ከፍተኛው የህዝብ ቁጥር በአሁኑ ጊዜ በበሽታው ተመትቶ ያለ ከፍተኛው የህዝብ ቁጥር ያለው አሜሪካ ውስጥ ሆኗል። ሀያላን መንግስታት ጋር ሆኗል። ሀያላን የሚባሉት ጋር ሆኗል። እረ ጌታ ሀያል የሆነ እሱ፣ ሁሉን የሚችል እሱ፣ የሀያላን ሀያል። አዎ ብዙ ሀያላን አሉ። አዎ ብዙ ታላላቆች አሉ። አዎ ብዙ አማልክት አሉ። የነሱ ሁሉ የበላይ፣ ሁሉን ማድረግ የሚችል፣ ሁሉን የሚችል አምላክ ተብሎ የተነገረለት ኤልሻዳይ አምላክ እሱ ካልሆነ በስተቀር የማንም ኃይል ማንንም እንደማያድን የሚያሳይ ሁኔታ ነው ያለው። አሜሪካ ውስጥ 123,780 ሰዎች በዚህ በሽታ በዚህ ቫይረስ ተለክፈዋል። 123,780 በ3 ቀን ውስጥ ነው ይሄ ቁጥር እንደዚህ ከፍ ብሎ ያየነው። አሜሪካ ውስጥ የሞቱ ሰዎች 2229 ናቸው። የዳኑ ሰዎች 3228 ሲሆኑ በአሁኑ ጊዜ ቫይረሱ ያለባቸው ቀጣዩ ነገር ምንድን ነው የሚለውን የማያውቁ 118,313 ሰዎች ናቸው። ለዚያውም እንግዲህ ይሄ ምርመራ ስለተደረገ ነው። በምርመራ የታወቀው ነው። ገና ያልተመረመረው ምን ሊሆን እንዳለ አይታወቅም። ሀያላን እንኳን ኃይላቸው ምንም ሊያደርግ ያልቻለበት ጊዜ፣ ሰው ሊሚቱን አውቆ፣ ሰው የራሱን ድርሻ አውቆ፣ እስከምን መሄድ እንደሚችል አውቆ ወደማይገደበው አምላክ እግዚአብሔር ፊቱን እንዲመልስ የሚያስገድድ ጊዜ ላይ ነው ያለነው። ይሄ ጊዜ ያላስገደደው፣ በዚህ ጊዜ የእግዚአብሔርን ፊት ያልፈለገ፣ በዚህ ጊዜ እግዚአብሔር ጨንቆኛልና ወደ አንተ ጮኻለሁ ማለት ያልቻለ መቼም እግዚአብሔርን ሊጠራው አይችልም። በጨነቀኝ ጊዜ እግዚአብሔርን ጠራሁት ተብሎ እንደተጻፈ ተጨንቀናልና ወደ አንተ እንጣራለን። አዎ በደስታችን ቀን አልፈለግንህም። አዎ ትላንት እንደፈለገን መኖር እንችላለን ብለን ባሰብን ጊዜ አንተን አላመለክንም፣ ወደፊትህ አልቀረብንም። ያንተን መመሪያ፣ አንተን ቅዱስ ቃል፣ የመንፈስህን ሐሳብ አልሰማንም። ዛሬ ግን ጨንቆናልና መሐሪ መሆንህን አውቀን፣ አባት መሆንህን አውቀን ወደ አንተ እንቀርባለን ሊለው ይገባል። ትውልድ እንደዛ ሊለው ይገባል። ወደ ጣሊያን ስንመለስ ትላንትና ማታ የነበረው ዳታ ምንድን ነው የሚያሳየው? 92,472 ሰዎች በአጠቃላይ እስካሁን በቫይረሱ እንደተጠቁ የታወቀው 92,472 ሰዎች እየጨመረ እየሄደ ነው በከፍተኛ ፍጥነት። ምንድን ነው ቀጣዩ ነገር? ምንድን ነው ሊሆን ያለው የሚለውን ስንመለከት እግዚአብሔር ሆይ ራራልን፣ እባክህ እግዚአብሔር ሆይ በርህራሄ ተመልከተን ልንል የሚገባበት ጊዜ ላይ ያለነው። ጌታ ሆይ አንተ ካልራራህልን ተስፋ የለም፣ ሁሉ የሚያስፈራ ነው፣ ሁሉ ግራ የሚያጋባ ነው የምንልበት ጊዜ ላይ ነው ያለነው። በተለይ በጣሊያን ምድር ያለቀው የሰው ቁጥር በጣም ያሳዝናል። በከባድ ፍጥነት፣ በከባድ ፍጥነት ከትላንት ወዲያ ማታ የጣሊያን ፕሬዝዳንት የሆኑት ማታሬላ ሲናገሩ ትላልቁን ትውልድ እንዳለ እያጠፋብን ነው የሚል መልእክት ያለው ንግግር ነው የተናገሩት። ትልቁ አዛውንቶቻችንን በሙሉ እየወሰደ ነው። ወጣቱ አልተረፈም። ወጣቱ ተርፏል ለማለት አይደለም፣ ግን አዛውንቱን ትውልድ እንዳለ ወሰደው አሉ። እንዳለ ወሰደው፣ እየሄደ ነው ሰው በሞት ድንገት ታፍሶ እየተወሰደ ነው። ሳይፈልገው፣ ከእግዚአብሔር ጋር ሳይታረቅ፣ አምላኩን እግዚአብሔርን በምድር ላይ ሳያገለግለው፣ በእውነትና በመንፈስ ሳያመልከው እንዳመፀ ሰው እየተወሰደ ነው። 10,023 ሰዎች ሞቱ እስካሁን ጣሊያን ውስጥ። 12,384 ሰዎች ከበሽታው ድነዋል፣ ከቫይረሱ ድነዋል ተመልሰው። በአሁኑ ጊዜ 70,065 ሰዎች ቀጣዩ ምን እንደሆነ ባለማወቅ ውስጥ ነው ያሉት። 70,065 ሰዎች ቀጣዩ ጌታ ሆይ ምንድን ነው የሚለውን በማያውቁበት ሁኔታ ውስጥ ነው ያሉት። 39,533 ሰዎች ደግሞ 39,533 ጣሊያናውያን በየቤታቸው ተቀምጠዋል። ቫይረሱ እንዳለባቸው ታውቆ ከቦታ ቦታ አትንቀሳቀሱ ተብለው በየቤታቸው ተቀምጠዋል። የሚያሳዝነው ሁልጊዜ መጠንቀቅ ያለብን፣ ሁልጊዜ ላለመንቀሳቀስ ጥንቃቄ ማድረግ ያለብን፣ እቤታችሁ ተቀመጡ የተባሉ ሁሉ ቤታቸው ስለማይቀመጡ፣ እቤት አለመቀመጥ ደግሞ አሁን ቫይረሱ እድሜውን ጨርሶ ስርጭቱ እንዲቆም ለማድረግ፣ እድሜውን በመጨረሱ ስርጭቱ እንዲቆም በማድረግ ያለው አማራጭ አንድ ነው። ምንድን ነው ያለው አማራጭ? መድኃኒት ስለሌለው፣ ክትባትም ስለሌለው፣ መድኃኒት ቢገኝም ክትባት ቢገኝም ያንን አምርቶ ተጠቃሚ ለማድረግ ራሱ የሚወስደው ጊዜ ስላለ፣ በአሁኑ ጊዜ ብቸኛው ከዚህ ቫይረስ ለመዳን አማራጩ ምንድን ነው? ባለመንቀሳቀስ ቫይረሱ ከያዛቸው ሰዎች ሌላውን ሰው እንዳይዝ ማድረግ ነው። ይሄ እድል፣ ይሄ ባለመንቀሳቀስ ቫይረሱ ከያዛቸው ሰዎች ወደ ሌላ ሰው እንዳይተላለፍ የማድረጉ እድል ምንድን ነው የሚጠቅመው የሚለውን ስንመለከት፣ የሚጠቅመው በቫይረሱ የተያዙ ሰዎች ተገልለው በተቀመጡ ጊዜ እግዚአብሔር በምሕረቱ ረድቷቸው ከዳኑ ዳኑ፣ ካልዳኑም ብቻቸውን እነዛ ሰዎች ይሞቱና ስርጭቱ ግን ይቆማል የሚል ነው። ይሄ ነው ስሌቱ። ስለዚህ ሰዎች፣ በቫይረሱ የተጠቁ ሰዎች ባለመንቀሳቀስ ተገልሎ በመቀመጥ ለመዳን የሚገባውን ጥረት ማድረግ፣ በእግዚአብሔር ፊት መጸለይ፣ የእግዚአብሔርን ርኅራሄ፣ የእግዚአብሔርን ቸርነት መፈለግ ይጠበቅባቸዋል። ከዚህ ባሻገር ደግሞ ባለመንቀሳቀስ፣ ከቦታ ቦታ ባለመንቀሳቀስ ስርጭቱ ወደ ሌሎች ሰዎች እንዳይደርስ ማድረግ ይጠበቅባቸዋል። ይሄ የቫይረስ ስርጭት ወደ ሌላ ሰው እንዳይደርስ የጣሊያን መንግስት እያደረገ ያለውን ትላንት የሰማሁትን ልንገራችሁ። ዛሬ ጠዋት ያነበብኩትን። ትላንት የሰማሁት ከአንድ በቫይረሱ ከተጠቁ ወገኖች አካባቢ፣ ቫይረሱ በስፋት ሰዎችን ከገደለበት አካባቢ የመጣች አንዲት ሴት ቫይረሱ በብዛት ወዳልተሰራጨበት አካባቢ ሄደች። የአካባቢው ሰዎች ወዲያው ለፖሊስ ደወሉና አንዲት ሴት መጥታለች፣ ከወዴት አካባቢ እንደመጣች አናውቅም። ምናልባት ችግሩ ያለባት በቫይረሱ የተጠቃች ሰው ልትሆን ስለምትችል እንዳትንቀሳቀስ፣ ይሄንን ተገልሎ የመቆየቱን ሕግ እንድታከብር ፖሊስ እንዲነግራት እንፈልጋለናል። ፖሊስ አናገራት ይቺን ሴት። ስሚ፣ እንዳትወጪ፣ ለአንቺም ለሕዝቡም ደህንነት ሲባል ከዚህ እንዳትንቀሳቀሺ ተብሎ ተነገራት። ይህቺ ሴት እሺ አለች፣ ወደ ቤቷ ገባች። በማግስቱ ግን ጠዋት ተነስታ መኪናዋን አስነስታ ሄደች። እንደገና በሚቀጥለው ቀን ፖሊስ ተጠራ። ለምንድን ነው የምትወጪው? ለራስሽና ለሌላው አደጋ እየሆንሽ ነው። መውጣት የለብሽም። ለ14 ቀን ተገልለሽ መቀመጥ አለብሽ ጤናማ መሆንሽ እስኪታወቅ ድረስ ብሎ ቢላት እሺ እቀመጣለሁ አለች። በማግስቱ አሁንም ተነስታ ሄደች። በዚህ ጊዜ መንግስት ቢቸግረው እቺ ሴት ከቤቷ ወጥታ እንዳትሄድ የሚያደርግ አንድ ጠባቂ ፖሊስ በሯ ላይ አቆመ። ይሄ ማለት ምን ማለት ነው? ችግሩ ይኑርባቸውም አይኑርባቸው ተገልሎ በመቀመጥ የቫይረሱን ስርጭት መከላከልን ሊደግፉ ሲገባ የማይደግፉ ሰዎች እንዳሉ፣ እነዚህ ሰዎች ምናልባት ቫይረሱ ቢኖርባቸው በሚያደርጉት እንቅስቃሴ ብዙዎችን ለአደጋ ሊዳርጉ እንደሚችሉ የሚያመለክት ነው። ቫይረሱ ያለባቸው ሰዎች በተንቀሳቀሱ ቁጥር እየዘሩ ነው፣ ዘር እንደ መዝራት ነው።
ሌላው እንዲጠቃ ማድረግ ነው። ሌላው በዚህ በሽታ እንዲያዝ እንደማድረግ ነው። ወጥቶ እህል እንደሚዘራ ገበሬ ወጥቶ ቫይረሱን በሌላው ላይ እንደ መርጨት ነው። ስለዚህ ተገልሎ መቀመጥ፣ የታመሙ ሰዎች፣ በቫይረሱ የተለከፉ ሰዎችም ሆኑ ሌሎች ጤናማ የሆንን ሰዎች ገለልተኛ ሆነን መቀመጣችን በአሁኑ ጊዜ እነዚህን የተመደቡ፣ የተነገሩ፣ በዘርፉ በእውቀቱ ላይ በተሰማሩ፣ በዘርፉ ከሚያገለግሉ ባለሙያዎች የተነገረውን የቫይረሱን ስርጭት መከላከያ ዘዴ ተከትለን ብንቀመጥ ቫይረሱ እኛን እንዳይጎዳ፣ ቫይረሱ እንዳይሰራጭ፣ የሚሞተው ሞቶ የሚድነው ደግሞ እንዲድን ለማድረግ ብቸኛው አማራጭ ነው። እንደ ሰው በአሁኑ ጊዜ ያለው መፍትሄ ይሄ ብቻ ነው። ዛሬ ማለዳ ተነስቼ ዜና ስመለከት ምንድን ነው ያየሁት? የሮም ከንቲባ ማንም በሮም ውስጥ የሚኖር ሰው ተገልሎ የመቀመጥን ሕግ የማያከብር ከሆነ ማንኛውም ግለሰብ ፖሊስ ጋር እንዲደውልና እንዲያመለክት ብላለች። አመልክቱ፣ እንግዳ የሆኑ ሰዎች ሲመጡ፣ ይህንን ተገልሎ የመቀመጥ ሕግ ጠብቀው የማይኖሩ ሰዎች ሲመጡ፣ ለራሳቸውና ለሌላው ሰው አደጋ የሆኑ ሰዎች ሲመጡ አመልክቱ ብላለች። ይሄ ምን ያሳየናል ወንድሞቼ እህቶቼ? ይሄ የሚያሳየን እነዚህ አሁን እዚህ ጋር እቤታቸው ተቀምጠዋል ብዬ የነገርኳችሁ ሰዎች 39,533 ሰዎች በዚህ በጣሊያን ምድር ታማኞች ሆነው ገለልተኛ ሆነው ካልተቀመጡ በወጡበት በየቀኑ ስንት ሰው ሊያስይዙ እንደሚችሉ ማሰብ ነው። ይሄንን ስናስብ በአገራችን በኢትዮጵያ፣ በምድራችን በኤርትራ ያለው ህዝባችን ይሄ አለመንቀሳቀስ የሚባለው ህግ ምን ያህል እንደሚጠቅም እንዲረዳ ያስፈልገዋል። ምን ያህል ደግሞ ጉዳት እንደሚያደርስ ባንታዘዘው፣ ተሰብስበን ባንቀመጥ ምን ያህል ጉዳት ሊደርስ እንደሚችል ትውልድ ሊረዳ ይገባል። ወገኖቼ፣ እግዚአብሔር አይናችን ይክፈት፣ አይናችንን ይክፈት። በትላንትናው ቀን ብቻ 5974 ሰዎች ናቸው የተጨመሩት በቫይረሱ እንደተጠቁ ታውቆ ቁጥሩ ከፍ ያለው። በትላንትናው ቀን ብቻ 8,000 ማነው 889 ሰዎች ናቸው የሞቱት። 889 ሰዎች ናቸው በትላንትናው ዕለት ብቻ የሞቱት። ምን ማለት ነው ይሄ? ይሄ ማለት ችግሩ እየሰፋ እየሄደ ነው። የምንሰማው ነገር በሙሉ የሚያስደነግጥ ነው፣ የሚያስፈራ ነው፣ የሰውን ልብ የሚያዝል ነው። በምድር ላይ ሊሆን ካለው ነገር የተነሳ ምንድን ነው የሚመጣው ብሎ ሰው ሁሉ ልቡ በፍርሃት ይቀልጣል ተብሎ የተጻፈበት ወይም የሰው ልብ በፍርሃት ይደክማል ተብሎ እንደተጻፈው ያ የሆነበት ጊዜ ላይ ነው ያለነው። ይሄ ጊዜ እግዚአብሔርን እንድንፈራ ካላደረገን መቼ ነው እግዚአብሔርን የምንፈራው ወገኖች? ይሄ ጊዜ በፊቱ እንድንወድቅ ካላደረገን መቼ ነው በእግዚአብሔር ፊት የምንወድቀው? ወገኖቼ፣ በተለይ እኔና እናንተ እግዚአብሔርን እናውቃለን የምንል ሰዎች ይሄን ጊዜ በእግዚአብሔር ፊት ለራሳችንና ለሕዝባችን የማንወድቅ ከሆነ መቼ ነው የሚወደቀው? መቼ ነው እግዚአብሔር ምሕረት የሚለመነው? መቼ ነው እግዚአብሔር በፊቱ በይቅርታ የምንቀርበው? ይህ ጊዜ ንስሐ ካልተገባበት መቼ ነው ንስሐ የሚገባው? ይህ ጊዜ ትልቁ ትንሹ እግዚአብሔርን መበደሉን መረዳት ያለበት ጊዜ ነው። ይህ ጊዜ የተማረው ያልተማረው እንደ እግዚአብሔር ፈቃድ አልተመላለስኩም የሚለውን መናገር የሚገባበትና ለሌሎች አዎ እኔም በድዬ ነበር፣ አዎ እኔም እንደ እግዚአብሔር ፈቃድ አልነበርኩም፣ በድለናል፣ ሁላችንም እንውደቅ ሊል የሚገባበት ጊዜ ነው። እንደዚህ አይነት ጊዜ ነው የጊዜ። ትላንትና ማታ በኢንተርኔት ያየሁት በጣም አስደነገጠኝ። እኛ ሀገር ኢትዮጵያ ውስጥ እየሆነ ያለውን ነገር ስመለከት አሁን አብያተ ክርስቲያናትን ክርስቲያኖች እንዝጋ ብለን ዘግተናል። ምክንያቱም የሰው መንቀሳቀስ፣ የሰው መነካካት ምን አይነት ችግር ሊያመጣ እንደሚችል ግልጽ ስለሆነ፣ ትላንት ማታ ያየሁት አገራችን በየትኛው ከተማ እንደሆነ አላውቅም፣ ብቻ እየዞሩ በዕጣን የሚያጥኑ፣ እየዞሩ ሌላ ጊዜ የሚፈጽሙትን ሃይማኖታዊ ስርዓት ወይም መስቀል የማሳለም ስራ የሚሰሩ፣ ሰው እየሄደ መስቀሉን፣ አንዱን መስቀል ስንቱ ሰው ነው የሚስመው? ስንቱ ሰው ነው ተጠጋግቶ የሚሄደው? ስንቱ ሰው ነው የሚነካካው? ምንድን ነው እየሆነ ያለው? ምንድን ነው እየሆነ ያለው? ኃላፊነት የሚሰማቸው ወገኖች በአሁኑ ጊዜ ህዝባችንን ከመነካካት፣ ህዝባችንን ተመሳሳይ ነገር፣ እንግዲህ አስቡት፣ እጅ ሲሳም ተመሳሳይ እጅ ነው የሚሳመው። መስቀል ሲሳም ተመሳሳይ መስቀል ነው የሚሳመው። እንዴት ነው እየሆነ ያለው?
ማን ነው ለሕዝባችን እያሰበ ያለው? ማን ነው ለትውልዳችን እያሰበ ያለው? መንግስት፣ የሃይማኖት ተቋማት በዚህ ጉዳይ ላይ ምንድን ነው እያደረጉ ያሉት? የሃይማኖት ተቋማት ሊደረግ የሚገባውን ነገር ማሳየት የለባቸውም እንዴ? Okay፣ ለእግዚአብሔር የሚሰጠው መልስ እያንዳንዱ የእምነት ተቋም ለእግዚአብሔር ይስጥ። ግን በአሁኑ ጊዜ በንክኪ ነው የሚተላለፈው ይሄ ቫይረስ ከተባለ አንድ ሰው ስንቱን መስቀል አንዱን መስቀል፣ ብዙ ሰው አንዱን መስቀል ከሳመ እንዴት ነው ወገኖቼ? ምን አይነት ነገር ነው እየተከናወነ ያለው የሚለውን ስንመለከት በቀጣይ ኢትዮጵያ ውስጥ ምን ችግር ይመጣል? በቀጣይ ኤርትራ ውስጥ ምንድን ነው ሊመጣ ያለው ችግር ብለን እንድናስብ ያደርገናል። አይ እግዚአብሔር ስለሚያድን የሚከናወነው መንፈሳዊ ስርዓት ስለሆነ ጌታ በዚያ ውስጥ መዳን ያመጣል። አይደለም፣ ከዛ ጋር አይደለም የሚጀምረው። ከዛ ጋር አይደለም የሚጀምረው። የሚጀምረው በንስሐ በእግዚአብሔር ፊት በመውደቅ ሁሉም ይህንን አደጋ ያሰፋል ተብሎ ከተነገረው ነገር ርቆ ራሱን አግልሎ በመቀመጥ ነው። ኮሪያ ውስጥ የሆነውን ሰምተናል። 8000 ሰዎች ናቸው በእምነት ሰበብ የተያዙት። የእኛ አምላክ ይረዳል፣ የእኛ አምላክ ያድናል፣ እኔ አለሁላችሁ፣ አይዟችሁ ብሏቸው መሪያቸው 8000 ሰዎች ናቸው ከሱ ብቻ የተያዙት። ስለዚህ ሊታሰብበት ይገባል። ይሄ ጊዜ ስለጨነቀኝ ወደ እግዚአብሔር ጮኩ የምንልበት ጊዜ እንጂ ጨንቆናልና እርዳን ብለን ከላይ እስከ ታች፣ ከትንሽ እስከ ትልቅ፣ ከባለጸጋ እስከ ድሃ የእግዚአብሔርን ፊት የምንፈልግበት ጊዜ እንጂ የምንፈጽማቸው ሃይማኖታዊ የሆኑ ስርዓቶች ከዚህ ከመጣው ቁጣ ያድኑናል ብሎ ማሰብ ሞኝነት ነው። መመለስ ብቻ ነው መፍትሄው። እግዚአብሔርን በምህረት ፊቱን መፈለግ ብቻ ነው መፍትሄው። ሁሉም ንስሐ እንዲገባ ማድረግ ብቻ ነው መፍትሄው። የለም ሌላ መፍትሄ ወገኖቼ። ሰሚ ጆሮ ያለው ይስማ። ብዙ ሙከራ መሞከር ዋጋ የለውም። የጌታን ፊት መፈለግ ብቻ ነው ዋጋ ያለው። ወደ ወንጌል መመለስ ነው። ወደ መድኃኔ ዓለም መመለስ ነው። ወደ ጌታችን ወደ ኢየሱስ ክርስቶስ ምሕረት መመለስ ነው። ሌላው ሁሉ አያዋጣም። ሰውን እንዲሁ ብናባብለው፣ ሰውን እንዲሁ አይዞ በርታ ብንለው ወደ ጌታ ሳይመለስ መፍትሄ አይሆንም። ሰው ወደ ጌታ መመለስ አለበት። መዝሙረ ዳዊት 121 ከቁጥር 1 ጀምሮ እንደዚህ ይላል። መዝሙረ ዳዊት 121 ከቁጥር 1 ጀምሮ፣ ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ዓይኖቼን ወደ ተራሮች አነሳሁ። መፍትሄ ፍለጋ ተጨነቅኩና ግራ ተጋባሁና ዓይኖቼን ወደ ተራሮች አነሳሁ። መፍትሄ አላቸው ብዬ ወደማስባቸው አነሳሁ። ይረዱኛል ብዬ ወደማስባቸው ዓይኖቼን አነሳሁ። ግን አለ ረዳቴ ከወዴት ይምጣ? ዛሬ እውነተኛ ረዳት እግዚአብሔር ብቻ እንደሆነ አይተናል። ዛሬ በሰው እውቀት፣ በሰው ጥበብ፣ በሰው ችሎታ መፍትሄ እንደሌለ አይተናል። ኃያላን ወደ የምሽጋቸው ገብተዋል። አዋቂዎች ወደ የምሽጋቸው ገብተዋል። ዛሬ ማለዳ ሳነብ ጣሊያን ውስጥ የሞቱ ዶክተሮች ቁጥር 37 ነው ይላል። አዋቂዎችም ጭምር እየሞቱ ነው። ባለመድኃኒቱም ጭምር እየሞተ ነው። ይሄ የሚነግረን አይኖቻችንን ተራራ መስለው ወደሚታዩን መድኃኒቶች፣ ዶክተሮች፣ አዋቂዎች፣ ጠቢባን፣ ኃያላን ብናነሳ እውነተኛው እርዳታ ከነሱ ጋር አይመጣም ነው የሚለን። አይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ተራሮች ብዬ ያሰብኳቸው፣ ይችላሉ ብዬ ያሰብኳቸው፣ ይረዱኛል ብዬ ያሰብኳቸው ረዳት ሊሆኑኝ አልቻሉም አለ። እንዲህ ካለ በኋላ ረዳቴ ሰማይንና ምድርን ከሰራ ከእግዚአብሔር ዘንድ ነው። ሌላውን ረዳት እንቶ፣ ሌላውን ዘዴ እንቶ፣ ሌላውን አስማት እንቶ፣ ሌላውን መተት እንቶ፣ ሌላውን ማጽናኛ እንቶ፣ እውነተኛው መጽናኛ፣ እውነተኛው መድኃኒት፣ እውነተኛው እርዳታ ወደ እግዚአብሔር ወደ አምላካችን መመለስ ብቻ ነው። መመለስ ብቻ ነው ወገኖቼ፣ ሌላ መፍትሄ የለም። ይሄ እግዚአብሔር ጣልቃ ገብቶ ካልከለከለ ትላንት እንዳደረግነው ወይም ትላንት እንደነበረው ሰዎችን አይዞ አይዞ ብለን ወደ ቤታቸው የምናሰናብትበት አይደለም። ትላንት ለሰዎች አይዞ በቃ እግዚአብሔር እንዲያደርግልሃል ብለን አሰናብተናቸው ነበር። ምን እንደሆኑ ሳናውቅ ተደብቆ የሞተው ሞተ፣ የጠፋው ጠፋ። የዛሬው ግን መደበቅ የማይቻል ነው። አሁን እየሆነ ያለው ልንደብቀው የማንችለው ነው። መደበቅ አይቻልም። የአደባባይ ሚስጥር ሆኗል። ኃጢአታችን ከልክ በላይ ስለሆነ፣ በደላችን ከልክ በላይ ስለሆነ፣ በተቀመጥንበት ስፍራ ለእግዚአብሔር ታማኞች መሆን ሲገባን ለራሳችን ፈቃድ ስለኖርን እግዚአብሔር ነገሩን ወደ አደባባይ አምጥቶታል። በቃ አደባባይ መጥቷል። ይገርማል።
ዛሬ እግዚአብሔር ካልተፈራ፣ ዛሬ ሰው ረዳቴ ሰማይንና ምድርን ከሰራ ከእግዚአብሔር ዘንድ ነው ወደ ማለት ካልተመለሰ፣ ልቡ ካልተለወጠ የሚመጣው ነገር ጥፋት ብቻ ይሆናል። የሚመጣው ነገር ፈጽሞ ጥፋት ብቻ ይሆናል። አገር ነው እየጠፋ ያለው። አገር ነው እየጠፋ ያለው። ትውልድ ነው እየጠፋ ያለው። ስለዚህ ወደ እግዚአብሔር ልንመለስ ይገባናል። ረዳቴ ሰማይንና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ። ዳዊት እዚህ ጋር ዓይኖቼን ወደ ተራሮች አነሳው፣ ተመለከትኩ፣ ይረዱኛል ብዬ ወዳሰብኳቸው ሄድኩ። ነገር ግን ማንም አልመጣልኝም፣ ማንም አልደረሰልኝም፣ ማንም እውነተኛ ረዳት ሊሆነኝ አልቻለም። ሳየው ሳየው፣ ሲገባኝ ሲገባኝ እውነተኛው ረዳቴ ሰማይንና ምድርን የሰራው እግዚአብሔር ብቻ ነው አለ። እውነተኛ ረዳት የሚመጣው፣ እውነተኛ እርዳታ የሚመጣው፣ እውነተኛ ፈውስ የሚመጣው፣ እውነተኛ ተአምር የሚመጣው ሰማይንና ምድርን ከሰራው ከእግዚአብሔር ዘንድ ብቻ ነው አለ። እግዚአብሔር በምሕረቱ ኢትዮጵያን፣ እግዚአብሔር በምሕረቱ ኤርትራን፣ እግዚአብሔር በምሕረቱ ይህችን የምንኖርባትን ምድር ጣሊያንን በጌታ በኢየሱስ ክርስቶስ ስም ይርዳን፣ ያስበን፣ ትውልዱን ያስበን። አዎ አምፀናል። እንደፈለግን ተራምደን ነበር፣ እንደፈለግን ተናግረን ነበር፣ እንደፈለግን ኖረን ነበር። እኔ ለራሴ በቂ ነኝ፣ እኔ ለራሴ ሙሉ ነኝ፣ ያለ እግዚአብሔር መኖር እችላለሁ፣ እግዚአብሔር ለእኔ አያስፈልገኝም ብለን ነበር። እንዲህ ብሎ ነበር ትውልዳችን። በግልጽ የእግዚአብሔርን ሕግ ጥሶ እግዚአብሔር በሕሊና ውስጥ ያስቀመጠውን የሕሊና ሕግ የተጻፈውን በቅዱስ ቃሉ እሱን ጥሶ ኖሮ ነበር። ዛሬ እግዚአብሔር ሊፈራ ይገባል። ዛሬ ነው ቤተ ክርስቲያን አፏን ከፍታ እውነት መናገር የምትችልበት ጊዜ። ዛሬ ነው የእግዚአብሔር ልጆች፣ ጌታን የምንወድ ልጆች፣ ትላንት ስንጮህ አንሰማ ያልን ልጆች፣ ትላንት እረ እግዚአብሔር ይፈራ ባልን ጊዜ እባክህ ዝም በል የተባልን ወንድሞችና እህቶች እውነት ልንናገርበት የሚገባ የእግዚአብሔርን ያለመፍራት ውጤት ደሞዙ ምን እንደሆነ ልናሳይ የሚገባበት ጊዜ ቢኖር አሁን ነው። ይህ ጊዜ ነው ትውልድ ከሰማ ከእግዚአብሔር ጋር የሚታረቅበት፣ ካልሰማ ፈጽሞ የሚጠፋበት ጊዜ። ካልሰማ ፈጽሞ የሚጠፋበት ጊዜ። ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ካለ በኋላ እንዲህ አለ። ተጨንቆ የነበረው ዳዊት ዓይኖቹን ከተራሮች ላይ አንስቶ፣ ዓይኖቹን ከፍጥረታት ላይ አንስቶ፣ ዓይኖቹን የሚረዱ ከሚመስሉ እንኳን እኛን ሊረዱ ለራሳቸውም ከማይሆኑ ላይ ዓይኑን አንስቶ እግዚአብሔርን መመልከት ከጀመረ በኋላ እንዲህ አለ። ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ካለ በኋላ እንዲህ አለ። እግርህን ለመናወጥ አይሰጠውም፣ የሚጠብቅህም አይተኛም አለ። እግርህን ለመናወጥ አይሰጠውም፣ የሚጠብቅህም አይተኛም። እግዚአብሔር ረዳት በሚሆንህ ጊዜ እግርህን ለመናወጥ አይሰጥም። እግርህ እንዲንሸራተት አያደርግም። ጠላት እንዲያገኝህ አያደርግም። ወጥመድ እንዲያገኝህ አያደርግም። አትናወጥም። የማይናወጥና ወደ መናወጥ እንዳትመጣ የሚያደርግ አምላክ ይይዝሃልና። እኔ አሁን ረዳት ስላገኘው ረዳቴ እግዚአብሔር እግሬ እንዳይናወጥ አድርጎኛል። የሚጠብቀኝም አይተኛም አለ። የሚረዳኝ አይተኛም። ሌላው ይተኛል። አንዳንድ ጊዜ ጠባቂ ይተኛል። አንዳንድ ጊዜ ወታደሮች ይተኛሉ። ብዙ ነው ሰውንም ያስተኛው። ወይ በእንቅልፍ ተሸንፈው ይተኛሉ። አደራ ተሰጥቷቸው ጠብቁ የተባሉትን ግለሰብ፣ ጠብቁ የተባሉትን ባለስልጣን መጠበቅ ሲገባቸው በእንቅልፍ ሊሸነፉ ይችላሉ። መጠበቅ ሲገባቸው ሊታለሉ ይችላሉ። በሀብት በገንዘብ ሊታለሉ ይችላሉ። ከዚህ በፊት እግዚአብሔርን ቃል ስንካፈል እንዳየነው ቻይናውያን የቻይናን ቅጥር የሰሩት ወደ ቻይና ማንም ገብቶ እንዳያጠቃቸው ነበር። አጥሩን የሰሩት፣ ያን ረዥም አጥር የሰሩት አሁን እየተጎበኘ ያለው ነገር ግን እንደዛ አጥር ከሰሩ በኋላ ጠላቶቻቸው ገብተው እነሱን ያጠቁበት ጊዜ ነበር። ምን ነው ሲባል የተኙ፣ አውቀው የተኙ፣ የማይረዱ፣ በጥቅም የተታለሉ የማይረዱ ሰዎች ነበሩ። እነዚህ ሰዎች መጠበቅ የማይችሉ፣ ሰውም የማይታመንባቸው ሆነው ተገኙ። ታማኞች አልነበሩምና። አሁን እዚህ ጋር የሚጠብቅህ አይተኛም ብሎ ሲል አንዳንድ ጊዜ ጠባቂዎቻችን ደክመው ይተኛሉ። ሌላ ጊዜ ደግሞ ጠባቂዎቻችን በጥቅማ ጥቅም አውቀው ይተኛሉ። ስለ ጥቅም ሲል ይረሳናል ሰው። ስለ ጥቅም ሲል ይለወጣል ሰው። ዳዊት ግን እዚህ ጋር ምን አለ? ረዳቴ አለ። ረዳቴ ሰማይንና ምድርን ከሰራ ከእግዚአብሔር ዘንድ ነው። እሱ እግሮቼ እንዳይናወጡ ያደርጋል። የሚጠብቀኝ እሱ አይተኛም አለ። እንቅልፍ አይወስደውም አለ። አይደክምም አለ። አይዝልም አለ። አይለወጥም አለ። ወደዚህ ነው ሰው መመለስ ያለበት። እውነተኛ ረዳት መሆን ያለበት እንዲህ ያለው አምላክ ነው። እውነተኛ አምላክ የሚረዳ፣ የሚታደግ፣ የሚያግዝ፣ የሚያሻግር አምላክ እሱ ነው መታመን ያለበት። እሱን ነው መከተል ያለብን። ለእሱ ነው መገዛት ያለብን። የሚጠብቅህ አይተኛም ወገኖቼ። ስለዚህ ዛሬ የጨነቀው ሕዝብ አይኖቹን ከተራሮች ላይ አንስቶ አንዳንድ መንፈሳዊ የሚመስሉ ነገሮችን ማድረግን ትቶ መመለስ ያለበት ከልቡ ወደ እግዚአብሔር ነው። ጌታ ሆይ አይኖቼን ወደ ተራሮች ሳይሆን ወደ አንተ አነሳለሁ ነው ማለት ያለበት። ወደ አንተ እመለከታለሁ ነው ማለት ያለበት። እነሆ እስራኤልን የሚጠብቅ አይተኛም አለ። እኔን የሚጠብቅ፣ እስራኤልን የሚጠብቅ፣ በደሙ የዋጀውን ሕዝቡን የሚጠብቅ እግዚአብሔር አይተኛም አያንቀላፋም አለ። እግዚአብሔር እኔና እናንተን ሲጠብቅ እንዳይተኛ እንዳያንቀላፋ የጥበቃ እጁ ከላያችን እንዳይነሳ በጠባቂነቱ፣ በአምላክነቱ፣ በረዳትነቱ ጥላ ስር መግባት ያስፈልጋል። እሱ ጥላ ስር መግባት ያስፈልጋል። ፈቅጄ ከጥላ ስር እቀመጣለሁ ማለት ያስፈልጋል። ፈቅደን በጥላው ስር እንድንቀመጥ እግዚአብሔር የልቦናችንን ዓይን ያብራ። ዛሬ ብዙ ሰው ከገንዘቡ ጥላ ስር ነው ያለው። ዛሬ ብዙ ሰው ከሀብቱ ጥላ ስር ነው ያለው። ከእውቀቱ ጥላ ስር ነው ያለው። ዛሬ ብዙ ሰው ከዘሩ፣ ከቋንቋው፣ ከወገኑ፣ ከዜግነቱ ጥላ ስር ነው ያለው። እውነተኛ ጥላ ግን የሰራዊት ጌታ እግዚአብሔር ነው። መሸሸግ ያለብን በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ ብሎ ቃል የገባልን የሰራዊት ጌታ እግዚአብሔር ብቻ ነው ወገኖቼ። እሱ ጋ ነው፣ እሱ ጋ ነው፣ እዚህ ጋ ነው እንግዲህ እስራኤልን የሚጠብቅ አይተኛም ብሎ ሲል ምርጦቹን የሚጠብቅ፣ ልጆቹን የሚጠብቅ፣ በእርሱ የሚታመኑትን የሚጠብቅ አይተኛም። ስለዚህ ወደማይተኛው ነው እንጂ ለእርዳታ መጮህ፣ ወደማያንቀላፋው ነው እንጂ ወደ እግዚአብሔር መጮህ ወገኖቼ። ዛሬ ሌሎች ነገሮች መፈጸም አሁንም አለመመለስን ያሳያል። አሁንም ዛሬ ሰዎች የእግዚአብሔርን ፊት መፈለግ ሲያቅታቸው፣ ሰዎች በእግዚአብሔር ፊት መጸለይ ሲያቅታቸው፣ ሰዎች በእውነተኛ ንስሐ መውደቅ ሲያቅታቸው፣ ሰዎች ይጠንቀቁ ተብሎ ሊነገራቸው ሲገባ እኛ እንደነዚህ ያሉትን ስርዓቶች ከፈጸምን፣ እኔ ከጸለይኩልህ፣ እኔ ይህንን ካደረግኩልህ ትድናለህ ብሎ ማለት ሰዎችን ወደ እግዚአብሔር፣ ወደ እውነተኛው አምላክ፣ ወደ እውነተኛው ረዳት እንዳይመለሱ ማድረግ ነው። ያለመመለስ ምልክት ነው። እግዚአብሔር ከዛ ይጠብቀን። ያለ መመለስ ምልክት ነው። ዳዊት ዓይኖቹን ወደ ተራሮች አንስቶ ረዳት እንዳጣ ባየ ጊዜ፣ እውነተኛ ረዳት እግዚአብሔር ብቻ እንደሆነ በተረዳ ጊዜ ተመልሶ እንደዚህ አለ፣ እግዚአብሔር ይጠብቅሃል፣ እግዚአብሔር በቀኝ እጅ በኩል ይጋርድሃል። አያችሁ፣ እግዚአብሔር ይጠብቃል። እግዚአብሔር በቀኝ እጁ በኩል፣ በቀኝ እጃችን በኩል ይጋርደናል። ለምን ሲባል ስንታመንበት፣ ለምን ሲባል በፊቱ ንስሐ ስንገባ፣ ለምን ሲባል ፈቃዳችንን ትተን በፈቃዱ ስር ስንኖር። እግዚአብሔርን በፈቃዳችን ውስጥ እየኖርን እርዳኝ ማለት ችግር ነው። አይኖቻችን ተራሮቻችንን እያዩ፣ አይኖቻችን አማልክቶቻችንን እያዩ፣ ጣዖቶቻችንን እያዩ፣ ፍላጎቶቻችንን እየተከተሉ እግዚአብሔር ሆይ እርዳኝ ብንለው አምላክ ያድንህ ይለናል። ነገር ግን ከልባችን ወደ እሱ ስንመለስ፣ በተለይ በዚህ በሚያስጨንቅ ጊዜ፣ ነገር ግን በዚህ ዓለም ሁሉ ኃያሉም ትልቁም ትንሹም ግራ ተጋብቶ በሩን በዘጋበት ጊዜ ወደ እግዚአብሔር ብንመለስ እግዚአብሔር ይጠብቅሃል የተባለው ቃል በእኔና በእናንተ ሕይወት ይፈጸማል። እግዚአብሔር ይጠብቅሃል፣ በቀኝ እጅ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃ በሌሊት። ፀሐይ በቀን እንዳያቃጥልህ። ዛሬ የመከራ ፀሐይ፣ የኮሮና ቫይረስ ፀሐይ ስንቱን እያቃጠለው ነው። እያቃጠለ ያለ ጊዜ እየቀጨው ነው። ባልተጠራበት ጊዜ እየወሰደው ነው። ወላጁን ሳይሰናበት እየሞተ ነው። ልጅን ሳይሰናበት እየሞተ ነው። የቀብር ስነ ስርዓት እንደ ወግ ያለው የቀብር ስነ ስርዓት እንኳን መፈጸም አልተቻለም። ተዉት ሌላውን። ሰው ከጌታው ጋር ሳይታረቅ ከዚህኛው ሞት ወደ ዘላለሙ ሞት እየሄደ ነው። ያ እንዳይሆን ትውልድ አሁን ካልተመለሰ መቼ ነው የሚመለሰው? ትውልድ አሁን እግዚአብሔርን ካልፈራ መቼ ነው የሚፈራው? አሁን ልባችን ካልተሰበረ በጌታ ፊት በተሰበረ ልብ በእውነተኛ ጸጸት ወደ እግዚአብሔር መመለስ ካልቻልን፣ መንገዳችንን መመርመር መፈተሽ ካልቻልን፣ መቼ ነው ወደ እግዚአብሔር መመለስ የምንችለው? ወገኖች መቼ ነው? በተለይ በተለይ እኛ ክርስቲያኖች ምን ያህል ለእግዚአብሔር ታማኞች ሆነን ኖረን እንደነበረ አሁን ካልመረመርን መቼ ነው የምንመረምረው? እስራኤል ጭንቀት በደረሰባት ጊዜ የምታደርገው መንገዳችንን እንመርምርና እንፈትን፣ ወደ አምላካችን ወደ እግዚአብሔርም እንመለስ ነበር የምትለው። መንገዳችንን እንመርምርና እንፈትን። መቼ ነው እንደዚህ የሚሉት? በተጨነቁ ጊዜ። ሰቆቃ ኤርምያስ ምዕራፍ 3 ላይ ይህንን ክፍል እናገኛለን። ሰቆቃ ኤርምያስ ምዕራፍ 3 ቁጥር 39 ላይ እንደዚህ ይላል፣ ሕያው ሰው የሚያጉረመርም ሰው ስለ ኃጢአቱ ቅጣት የሚያጉረመርም ስለምንድን ነው? በሕይወት ያለው ሰው፣ አሁን በምድር ላይ ያለው ሰው የሚያጉረመርመው፣ ስለ ኃጢአቱ ቅጣት የሚያጉረመርመው ስለምንድን ነው ይላል። የመጣበት ነገር ስለ ኃጢአቱ ቅጣት ሆኖ ሳለ፣ የመጣበት ነገር አምላኩን ከመተው የተነሳ የእግዚአብሔር ጥበቃ ከሱ ስለራቀ ሆኖ ሳለ፣ እንደፈለገው ኖሮ አምላኩን ረስቶ ጽድቅና ቅድስናን አጥቶ ፍርድን አዛብቶ ራስ ወዳድ ሆኖ በጥላቻ በክፋትና በመርዘኝነት ተሞልቶ የዚህ ውጤት ሆኖ ቅጣት ሲመጣበት ደግሞ ያጉረመርማል። ለምን ይሄ ሆነ ይላል። ለምን ይላል። ስለምንድን ነው ግን ይላል። ስለምንድን ነው? አሁን የማጉረምረም ጊዜ አይደለም። አሁን ሌሎች painkiller የሚመስሉ፣ እንደው ህመም የሚያስታግሱ የሚመስሉ ነገሮችን ማድረግ አይደለም መፍትሄው። አሁን መፍትሄው መመለስ ነው። አሁን መፍትሄው እግዚአብሔር ሆይ ማረን ማለት ነው። የወንጌላውያን አብያተ ክርስቲያናት ህብረት ጾም ታውጇል። ከነገ ጀምሮ ለ7 ቀን የሚቀጥል በዓለም አቀፍ ደረጃ በእግዚአብሔር ፊት እንውደቅ ተብሎ ጾም ታውጇል። ይሄ እንዲህ አይነት ጾም ነው የሚያስፈልገው። እንዲህ አይነቱ ጾም ታዲያ በመሰጠት የሆነ ጾም፣ ከልብ የሆነ ጾም፣ በመመለስ የሆነ ጾም፣ ሌሎች ላይ የጫነውን ቀንበር በመስበር የሆነ ጾም፣ የበደልነውን ይቅርታ በመጠየቅ የሆነ ጾም፣ የበደሉንን ይቅር የማለት የሆነ ጾም፣ እንደ እግዚአብሔር ፈቃድ የሆነ ጾም ሊሆን ይገባል። ከማጉረምረም ይልቅ፣ ምነው እግዚአብሔር እንዲህ እንዲሆን ፈቀደ ከማለት ይልቅ፣ ሌላ መድኃኒት ያልሆነ መድኃኒት ለማግኘት ከመሞከር ይልቅ በዚህ ጊዜ መመለስን የመሰለ ነገር የለም። ለዚህ ነው ኤርሚያስ ምን አለ? ሰው ለምንድን ነው የሚያጉረመርመው? ሰው ስለ ኃጢአቱ ቅጣት የሚያጉረመርመው ስለምንድን ነው ካለ በኋላ ሰቆቃ ኤርሚያስ ምዕራፍ 3 ቁጥር 39 ላይ፣ ቁጥር 40 ላይ ደግሞ እንደዚህ ይላል፣ መንገዳችንን እንመርምርና እንፈትን፣ ወደ እግዚአብሔር እንመለስ። ማጉረምረሙን እንተውና ስለመጣብን ነገር ለምን መጣብን፣ እግዚአብሔር ለምን ይህን ይፈቅዳል፣ ጌታ እኮ ጨከነ ማለቱን እንተውና፣ እንደ እግዚአብሔር እንደዚህ ጨካኝ አምላክ ነው እንዴ ማለት እንተውና መንገዳችንን እንመርምር። እያንዳንዳችን የራሳችንን መንገድ እንመርምር፣ እንፈትን፣ እንመርምረው። በእግዚአብሔር ቃል እንመርምረው፣ በስሜታችን ሳይሆን በእግዚአብሔር ቃል እንመርምረውና ወደ እግዚአብሔር እንመለስ። እግዚአብሔር በመመለስ ልብ ያስበን። እግዚአብሔር ለመመለስ የፈቀደ ልብ ይፍጠርልን። እግዚአብሔር የድንጋዩን ልብ በጌታ በኢየሱስ ክርስቶስ ስም ያውልቅልን። እግዚአብሔር ከምኞታችን ይነጥለን ወገኖች፣ ይነጥለን ጌታ። እንመርምርና እንፈትን፣ ልባችንን ከእጃችን ጋር በሰማይ ወዳለው ወደ እግዚአብሔር እናንሳ። ልባችንን ከእጃችን ጋር በሰማይ ወዳለው ወደ እግዚአብሔር እናንሳ። አያችሁ፣ ትልቁ ችግር እዚህ ጋር ነው ያለው። ልብና እጅ አብሮ መነሳት ሲገባው፣ ልብና እጅ ወደ እግዚአብሔር መነሳት ሲገባው፣ እስከ ዛሬ የተነሳው እጃችን ብቻ ነው፣ ልባችን አይደለም። እጃችንን ሰዎች እንዲያዩት ነው ያነሳ ነው። እጃችንን ሰዎች ያደረግከው ልክ አይደለም እንዳይሉን፣ አላመለከም እንዳይሉን፣ አልጸለየም እንዳይሉን፣ የሚገባውን አላደረገም እንዳይሉን በሰው ፊት ነው ያነሳ ነው። ኤርሚያስ ግን እዚህ ጋር ምን አለ? በድለናልና ልባችንን ከእጃችን ጋር በሰማይ ወዳለ ወደ አምላካችን እናንሳ። እጅ ማንሳት ተማርኬያለሁ ማለት ነው። እጅ ማንሳት ተሸንፌያለሁ ማለት ነው። እጅ ማንሳት ካንተ መቀበል ነው የምፈልገው ማለት ነው። አሁን እጃችንን ከልባችን ጋር ወደ ሰማይ እናንሳና እንለምነው። ልባችን ይነሳ ወገኖች። ዛሬ አፋችን ብቻ ሳይሆን፣ ዛሬ እጃችን ብቻ ሳይሆን ልባችን ወደ እግዚአብሔር ይነሳና እግዚአብሔርን ምሕረት እንለምን። ልባችንና እጃችን አንድ ላይ የተስማማ፣ የአፋችን ቃል የልባችን ሐሳብ በፊቱ ያማረ ከሆነ እግዚአብሔር ምሕረት ይልካል። ምክንያቱም ቅድም እንዳየነው ረዳቴ ሰማይንና ምድርን ከሰራ ከእግዚአብሔር ዘንድ ነው፣ እግርህን ለመናወጥ አይሰጠውም አደለ ያለን? የሚጠብቅህ አይተኛም አደለ ያለን? የሚጠብቀን እንዳይተኛ ጥበቃው ስር መግባት ያስፈልጋል። ጥበቃው ስር ለመግባት እጅና ልብ ወደ እሱ መነሳት አለበት። ሌላውን ሁሉ መተው አለበት። እግዚአብሔር እጅና ልባችንን በማንሳት መንፈስ ያስበን። ይህ ጊዜ ፈጽሞ ልባችንን ይስበርልን ወገኖቼ። ይህ ጊዜ ትሑታን ያድርገን በእግዚአብሔር ፊት። በሰው ፊት ትሁት መሆን ማስመሰል ይቻላል። በሰው ፊት ትሁት ለመሆን ማስመሰል ይቻላል። በእግዚአብሔር ፊት ትሁት መሆን ግን በሰውም ሆነ በማንም ዘንድ፣ በራሱ በእግዚአብሔር ዘንድና በሰው ዘንድ ሰዎችን ትሁታን ያደርገናል። ትህትና የሚጀምረው በእግዚአብሔር ፊት ትሁት ከመሆን ነው። ስለዚህ እጃችንን ከልባችን ጋር በሰማይ ወዳለው እግዚአብሔር እናንሳ እንጂ ማጉረምረም እንተው።
ለምን አደረገው እግዚአብሔር ማለትን እንተው፣ ወይም ሌላ መፍትሄ ያልሆኑ ነገሮችን መፍትሄ ለማድረግ አንነሳ። ይልቁኑ ችግሩን የሚያሰፉትን ነገሮች ከማድረግ እንቆጠብ። በድለናል፣ አምፀናል፣ አንተም ይቅር አላልህም ይላል ቁጥር 42 ላይ ሲናገር፣ በድለናል፣ አምፀናልም፣ አንተም ይቅር አላልክም ይላል። ስለ በደልን፣ ስለ አመፅን፣ ስለ በዛ፣ ታማኞች ስላልሆንን፣ ለትዳራችን ታማኝ አይደለን፣ ለጌታ ታማኝ አይደለም፣ ለወንድሞቻችን ታማኝ አይደለንም፣ ለስራችን ቦታ ታማኝ አይደለንም፣ ለልጆቻችን ታማኝ አይደለንም፣ ለስንቱ ነገር ታማኝ እንዳልሆንን አንተ አይተሃል። በዛ በዛ በዛ። ከዚያ አንድ ቦታ ላይ አንተም ይቅር አላልክም። ስለዚህ ይሄ ቁጣ መጣ፣ ቅጣት መጣ። ይሄ ቅጣት ደግሞ ሲመጣ ማጉረምረም ጀመርን። ይሄ ሁሉ ልክ አይደለም፣ በድለናል፣ አምፀናል፣ አንተ ይቅር ስላላልክ ነገራችን ስለበዛ የሆነ ነው። አሁን ግን እጅና ልባችንን ወደ አንተ እናነሳለን ይላል። ወገኖቼ፣ እጅና ልባችን እንደ ሀገር፣ እንደ ትውልድ፣ እንደ ቤተሰብ፣ እንደ ግለሰብ ይነሳ። ይሄ ነው ይሄ ጊዜ። ይሄ ጊዜ ወደ እግዚአብሔር በመመለስ ብቻ የምናመልጠው ነው። በቁጣ ከደንከን፣ አሳደድከን፣ ገደልከን፣ አልራራህልንም ይላል። በቁጣ ከደንከን፣ ቁጥር 43 ላይ በቁጣህ ከደንከን፣ አሳደድኸንም፣ ገደልኸን፣ አልራራህንም። ተመልከቱ፣ እግዚአብሔር እዚህ ጋር በኤርሚያስ ዘመን በእስራኤላውያን ላይ የደረሰውንና ዛሬ ደግሞ በዓይኖቻችን እያየን ያለነው ነው የሚነግረን። በቁጣህ ከደንከን ይላል። በቁጣ መከደን ታውቃላችሁ? ሰው ማያመልጠው፣ ሮጦ ማያመልጠው፣ በሀብቱ ማያመልጠው፣ በእውቀቱ ማያመልጠው፣ በዘመዱ ማያመልጠው፣ ችሎታ ስላለው የማያመልጠው። በቁጣህ ከደንከን፣ አሳደድከን፣ ወደምንፈልገው ቦታ ከመሄድ፣ ፍላጎታችንን ተከትለን ከመኖር ከዚያ መለስከንና ካንተ በሆነው ቁጣ አሳደድከን። ማሳደድ ብቻ አይደለም፣ ገደልከን፣ አልራራህም ይላል። በምን ምክንያት ነው ይሄ ሁሉ የሆነው? ለምንድን ነው እግዚአብሔር ሕዝቡን በቁጣ የከደነው? ለምንድን ነው ያሳደደው? ለምንድን ነው የገደለው? ለምንድን ነው እግዚአብሔር ያራራው የሚለውን ስንመለከት በድለናል፣ አምፀናል፣ አንተም ይቅር አላልክም ይላል። ለምንድን ነው እግዚአብሔር ይህን ያደረገው የሚለውን ስንመለከት እጃችን እንጂ ልባችን ወደ እግዚአብሔር አልተነሳም ነበር። እግዚአብሔር የፈለገው እጅና ልብ ወደ እሱ እንዲነሳ ነው። ሰው ግን ያነሳው እጁን ብቻ ነበር። ለሰው ሲል ብቻ ነበር የሚያመልከው። ለሰው ሲል ብቻ ነበር የሚያገለግለው። ለሰው ሲል ብቻ ነበር የሚዘምረው። ለሰው ሲል ብቻ ነበር፣ ከሰው ምስጋና ጠብቆ ነበር የሚያደርገው። ወይም ሌላ ሌላ አማራጭ ነበረው። አንናገረው እንጂ፣ አንናገረው እንጂ ይሰበክ የነበረው ለጥቅም ነበር። ትንቢቱ የውሸት ነበር። የእግዚአብሔር ቃል ተደብቆ የሚነገረው መርገም ነበር። ትውልዱን እግዚአብሔርን ወደ አለማወቅ የሚወስድ ነበር። ስለዚህ ልባችን ሳይነሳ እጃችን ብቻ ነበር የተነሳው። አሁን ግን እጅና ልባችንን እናነሳለን አለ። ስለዚህ የገደልከን በዚህ ምክንያት ነው አለ። እንደዛም ሆኖ አሁን ደግሞ መከራው ሲመጣብን በቁጣ ስትከድነን፣ ስታሳድደን፣ ስትገለን፣ ርኅራኄህን ከኛ ስታርቀው ማጉረምረም ጀመርን። እንዲህ እግዚአብሔር ለምን እንዲህ እንዲሆን ይፈቅዳል ብለን አጉረመረምን። እንዴ፣ ሰው ስለ ቅጣቱ ማጉረምረም የለበትም። በተቀጣ ጊዜ ምሕረት ነው መለመን ያለበት። በተቀጣ ጊዜ መመለስ ነው ያለበት። በቃ መቀበል፣ ቅጣትን መቀበል፣ ስህተታችንን መቀበል፣ ኃጢአታችንን መቀበል የመመለስ የመጀመሪያው step ነው። ስንቀጣ አዎ አንተ ጻድቅ ነህ ብሎ ማለት ለመመለስ የመጀመሪያው step ነው። የማይመለስ ሰው ስለ ጥፋቱ የመጣበትን ነገር እንኳን የሚቀበል አይሆንም፣ የሚያምን አይሆንም። ስለሚገባኝ ነው አይልም። ዛሬ ትውልድ ምን ያህል ወደ እግዚአብሔር እየተመለሰ እንደሆነ እስቲ ተመልከቱት። ምን ያህል እግዚአብሔር እየተፈራ እንደሆነ እስኪ ተመልከቱት። እነ ዳንኤል እኮ በተጨነቁ ጊዜ በእግዚአብሔር ፊት ነው ያለቀሱት። ወደ አምላኬ ወደ እግዚአብሔር ጸለይኩ፣ ተናዝዤም እንደዚህ አልኩ፣ ጌታ ሆይ፣ ከሚወዱህና ትእዛዝህን ከሚፈጽሙ ጋር ቃል ኪዳንና ምሕረትን የምትጠብቅ ታላቅና የምታስፈራ አምላክ ሆይ አልኩት። ኃጢአትን ሰርተናል፣ በድለንማል፣ ክፋትን አድርገናል፣ አምፀንማል፣ ከትእዛዝህና ከፍርድህ ፈቀቅ ብለናል። በቃ አያችሁ፣ ሰው በትክክል ሲገባው የሚመጣው ነገር አጉረምራሚ አያደርገውም። የሚመጣው ነገር ለንስሐ የተዘጋጀ እንዲሆን ነው የሚያደርገው። የሚመጣው ነገር፣ በዙሪያው የሚያየው ነገር እግዚአብሔር ሆይ ለምን ይሄን አደረግክ ብሎ እግዚአብሔርን ወደ መክሰስ እንዲመጣ አያደርገውም። ወደ ማጉረምረም እንዲመጣ አያደርገውም። ወይም artificial የሆኑ መፍትሄዎችን ፈላጊ አያደርገውም። ይልቁኑ በድለናል፣ አምፀናል፣ አንተ ጻድቅ ነህ፣ አንተ ትክክል ነህ፣ እኛ ነን ክፋት ያደረግነው፣ እኛ ነን ከትእዛዛትህ ፈቀቅ ያልነው፣ በስምህ የተነገረውን ቅዱስ ቃልህን እውነተኞቹ ባሪያዎችህ ያስጠነቀቁንን ማስጠንቀቅ አልሰማንም። ከዚህ የተነሳ ይሄ ነገር አግኝቶናል ብሎ የሚያለቅስ ነው የሚሆነው። ትላንት እንዳየሁት አይነት በየከተማው ጭሳጭስ በማጨስና መስቀል በማሳም ለውጥ አይመጣም ወገኖቼ። እግዚአብሔር አሁንም አልተፈራም። ይልቁኑ እንዲያውም እያሰራጨን ነው የሚሆነው። በዚህ ጊዜ ኃላፊነት የማይሰማን ሆነን ከተገኘን ምን ዋጋ አለው? ይሄ ምን ያህል ደንዳኖች እንደሆንን ነው የሚያሳየው። በዚህ ጊዜ አሁንም እኛ የወንጌል አማኝ ክርስቲያኖችም እንኳ ብንሆን ንስሐ እንግባ ከማለት ይልቅ አይዞ እግዚአብሔር ያስመልጣል ብንል፣ እግዚአብሔር ያልቀጠረውን ትንቢት እየተናገርን በዚህ ቀን ቫይረሱ ይሄዳል ብንል፣ መቼ ነውና እግዚአብሔር ለእኛ ሊናገር እድል ያገኘው? መቼ ነው ከልባችን በእግዚአብሔር ፊት የተመላለስነውና ነው ዛሬ እግዚአብሔር ለእኔ ይሄን ነገረኝ የምንለው? ጌታንማ ሰምተን ቢሆን ኖሮ መጀመሪያውኑ ይሄ መቅሰፍት ከመምጣቱ በፊት እግዚአብሔር ትውልድን ያስጠነቅቅ ነበር። እንደ ፈቃዳችን ስለኖርን በሱ ስም ከልቦናችን እያፈለቀን ምኞታችንን ተናግረን ትውልዱን ከመስመር ስላወጣነው ንስሐ ልንገባ ነው የሚገባው። አሁን አንዳንዱ ትላንት ትውልዱን ግራ ያጋባ ወጥቶ ዛሬ መካሪ አጽናኝ በሚሆንበት ጊዜ ያሳዝናል፣ ያሳዝናል። ይሄም አለመመለስ ነው። ይሄም painkiller ለመስጠት እንደመሞከር ነው። አሁን በድለናል፣ አምፀናል ብሎ ነው መውደቅ የሚገባው። ከትንሽ እስከ ትልቅ በነነዌ እንደሆነው በንስሐ በእግዚአብሔር ፊት መውደቅ ነው የሚገባው። ይሄ ነው የእግዚአብሔር ቃል የሚያሳየን። ያኔ ነው ረድኤቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው የተባለው የሚመጣው። አይኖቻችንን ከተራሮች አንስተን ወደ እግዚአብሔር መመለሳችንን የሚያሳይ ተግባር እግዚአብሔር ከሰማይ የሚያይበት፣ ልብና ኩላሊትን የሚመረምረው እግዚአብሔር ይሄንን ባየ ጊዜ ይራራል። ይሄንን ባየ ጊዜ ልጁን እስከ መስጠት የወደደን የሰራዊት ጌታ እግዚአብሔር እንደገና ይራራልናል። እንደገና የቁጣውን ሰይፍ ይሰበስባል። መልአኩን ሰብስብ ይለዋል። ሰይፍህን ወደ ሰገባው ክተት ይለዋል። ያ እንዲሆን ግን መውደቅ አለብን። ያ እንዲሆን ግን ከልብ መመለስ አለብን። ከቃሉ ፈቀቅ ብለን አጉልተን የተቀበልናቸውን ነገሮች ዛሬ ወደ ቃሉ ተመልሰን እነዛን ያጎላናቸውን ቦታቸው አልነበረም፣ እንደው በግልጽ ስህተታችንን አምነን ትውልድም ከኛ ይማር። አሁን እኮ ያጠፋ ሰው እንኳን አድበስብሶ የሚኖርበት ዘመን ላይ ነው ያለነው። አድበስብሶ በቃ ከአምላኩ ጋር ተስማምቷል። ከአምላክ ጋር መስማማት እኔ የተሳሳትኩትን ስህተት ሌላው ሰው በማይደግምበት መንገድ ነው። በእኔ ምክንያት የጠፋው ያጠፋሁትን ተረድቶ ያንን መንገድ እንዲተው በማድረግ ነው። እንደሱ ነው በእግዚአብሔር ቃል ውስጥ የተጻፈው። እንደዚህ ነው የእምነት አባቶቻችን በእግዚአብሔር ፊት እንደወደቁ ከእግዚአብሔር ቃል የምናነበው። የእግዚአብሔርንም ቃል ምንም እንኳ ባንሰማ ለጌታ ለአምላካችን ምሕረትና ይቅርታ ነው ብለን መጠየቅ እንድንችል መጀመሪያ በደላችንን እውቅና ልንሰጥ ይገባል። ስለ በደላችን፣ ስለ ኃጢአታችን እውቅና ልንሰጥ ይገባል። እንዲህ ከሆነ እግዚአብሔር ይራራልናል። እንዲህ ከሆነ እግዚአብሔር ወደ ራሱ ይመልሰናል። እጅግ ክፉ ነገር በእኛ ላይ በማምጣቱ በላያችን እና በእኛ ዘንድ በተሾሙት ፈራጆቻችን ላይ የተናገረውን ቃል አጸና። በኢየሩሳሌምም ተመልከቱ፣ በላያችን የተሾሙትን ሰዎች፣ ገዢዎቻችንን፣ መሪዎቻችንን፣ መኳንንቶቻችንን ማን ነው በዚህ ሰዓት ያልፈራ? ማን ነው በዚህ ሰዓት ያልተነካ? ማን ነው በዚህ ሰዓት ያልተደበቀ? ማን ነው በዚህ ሰዓት እግዚአብሔር በትክክል ከኔ ጋር ነው፣ እኔ አልበደልኩትም፣ የልቡን ሐሳብ ይናገረኛል፣ እኔም የልቡን ሐሳብ እነግራችኋለሁ፣ አንድ ላይ እግዚአብሔርን እየሰማን እንራመድ ብሎ ኮሮና ቫይረስን ሳይፈራ የተቀመጠ ማን ነው? ማን ነው ወገኖቼ? በቃ ከፈራን እውነት ነው ልንፈራ ይገባል። እውነት ነው ልንጠነቀቅ ይገባል። ፍርሃታችን ግን ወደ እግዚአብሔር ሊመራን ይገባል። ወደ ጸሎት ሊመራን ይገባል። ወደ እውነተኛ ንስሐ ሊመራን ይገባል። ስህተታችንን ከመረዳት ጀምረን እኛ ተመልሰን ትውልዱ እንዲመለስ ማድረግ አለብን። እግዚአብሔር አምላክ ዓይናችንን ይክፈት። እግዚአብሔር አምላክ ጆሮአችንን ይክፈት። እግዚአብሔር አምላክ ከድንዳኔ ያውጣን። ብዙ ጊዜ ተዘልፎ የማያደምጥ ሰው፣ ምክር የማይቀበል ሰው ድንገት ይሰበራል እንደሚለው ድንገት እንዳንሰበር ይሄ ጊዜ ንስሐ የምንገባበት ጊዜ ይሁን። ይሄ ጊዜ የእግዚአብሔርን ፊት የምንፈልግበት ጊዜ ይሁን። ይሄ ጊዜ ጌታ ሆይ ቅዱስ ቃልህን ባለመስማታችን ነው፣ በቤትህ ኖረን ግን በግብፅ ያለ ሰው በመሆናችን ነው። ቤትህ ውስጥ ግብፃዊነትን በማስገባታችን ነው። ዓለማዊነትን በማስገባታችን ነው። ቤትህ የጸሎት ቤት ይባላል ተብሎ ተጽፎ ነበር። እኛ ግን የሌቦች ዋሻ ስላደረግነው ነው። እኛ ነን የበደልነው ልንል ነው የሚገባን። እግዚአብሔር ዓይናችንን ይክፈት። ወገኖቼ፣ ማለት የምፈልገው ይሄ ነው። የመጨረሻ ጥቅሴ እንደዚህ ይላል። ትንቢተ ሆሴዕ ምዕራፍ 6 ቁጥር 1 ላይ እንዲህ ይላል፣ ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናል፣ እርሱም ይፈውሰናል፣ እርሱ መትቶናል፣ እርሱም ይጠግነናል። ኑ ወደ እግዚአብሔር እንመለስ። ይሄ ጊዜ የሰው ሁሉ ድምፅ ሊሆን የሚገባው፣ የሰው ሁሉ ንግግር ሊሆን የሚገባው ኑ ወደ እግዚአብሔር እንመለስ፣ ከልብ እንመለስ። ማስመሰል በሌለበት፣ ውሸት በሌለበት፣ ሸፍጥ በሌለበት ሁኔታ፣ መቀላቀል በሌለበት ሁኔታ ኑ ወደ እግዚአብሔር እንመለስ። እሱ ሰብሮናል። እሱ በምድር ላይ ይሄ እንዲመጣ አድርጓል። እሱ ደግሞ ይጠግነናል። ከተመለስን እርሱ ይጠግነናል። እርሱ ይፈውሰናል። እንድንታመም የጥበቃ እጁን ሰብስቦ ዝም ያለ እግዚአብሔር በታመምን ጊዜ ግን ሊፈውሰን እርሱ ይፈውሰናል። እርሱ መትቶናል፣ እርሱ ይጠግነናል። ወገኖቼ፣ እግዚአብሔር ሳያውቀው የሚሆን ነገር የለም። አንዳንድ ሰዎች እንደዚህ ይላሉ፣ እንዴ በሽታ ከአጋንንት ነው እንጂ ከእግዚአብሔር አይመጣም ይላሉ። በሽታ ከእግዚአብሔር አይመጣም፣ ከአጋንንት ነው። እግዚአብሔር ጥበቃውን ካነሳ በሽታ ከመጣብህ ምን ትላለህ? በመሰረቱ በሽታ ሁልጊዜ ከአጋንንት አይደለም። ሰውም ስለሆንን የምንደክም፣ የምናረጅ፣ የምንታመም ስለሆንን፣ አዲሱን አካል ገና ስላለበስን መታመም ለሰው ልጅ ያለ ነው። ግን አሁን በዚህ ክፍል ላይ የሚነግረን የእግዚአብሔር ቃል፣ በዚህ ክፍል እግዚአብሔር የሚነግረን እሱ መትቶናል ነው የሚለን። እሱ ሰብሮናል። ይለካ እግዚአብሔር ይሰብራል። ስለዚህ እሱ ይፈውሰናል። ከተመለስን ይፈውሰናል። እርሱ መትቶናል። ከተመለስን እርሱ መልሶ የመታንን እኛን ይጠግነናል። እግዚአብሔር ይመታል ማለት ነው። እግዚአብሔር ይሰብራል ማለት ነው። እግዚአብሔር ደግሞ ይጠግናል ማለት ነው። እግዚአብሔር እንደገና ይፈውሳል ማለት ነው። እነማንን? ልጅ በወላጆቹ እጅ ዲሲፕሊን እንደሚደረግ እንደዚሁ እግዚአብሔር ሕዝቡን ዲሲፕሊን ቢያደርግ ለመመለስ ነው። ይልቁኑ መከራከር ትተን እንመለስ። ከተመለስን እግዚአብሔር በምሕረቱ ወደ ራሱ ይመልሰናል። እግዚአብሔር አምላክ የኔና የእናንተን ዓይን ይክፈት። እግዚአብሔር አምላክ የገዢዎቻችንን፣ የመሪዎቻችንን፣ የካህናቶቻችንን፣ የእግዚአብሔርን ቤት ሰዎች፣ ትንሹን ትልቁን፣ ነጩን ጥቁሩን፣ የተማረ ያልተማረውን፣ የዘላለም አምላክ ልዑል እግዚአብሔር ሆይ፣ የትውልዳችንን ልብ፣ የእኛን ልብ ጌታ ሆይ ወደ ራስህ ትመልስ ዘንድ፣ ወደ ራስህ ታዘነብለው ዘንድ እንለምንሃለን። ይህ ጊዜ እንዳያመልጠን፣ ይህ ዕድል እንዳያመልጠን፣ እግዚአብሔር ሆይ አንተ ለትውልዱ በተናገርክበት በዚህ ጊዜ ከእውነትህ ጋር ቆመን፣ ከሐሳብህ ጋር ቆመን፣ በንስሐ በፊትህ ወድቀን ለራሳችንና ለትውልዳችን ፈውስ እንድንሆን እርዳን። እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስም ኢትዮጵያን፣ ኤርትራን ጌታ ሆይ በኢየሱስ ስም ወደ አንተ ይዘን መጣን። አቤቱ ጌታ ሆይ የገዢዎቻችንን ልብ፣ የካህናቶቻችንን ልብ ጌታ ሆይ ለሕዝቡ እንዲራሩ ጌታ ሆይ ሕዝቡን እንዲመሩት፣ ማድረግ የሚገባውን እንዲያደርግ እንዲያሳዩት ጌታ ሆይ በዚህ ሰዓት መተዛዘን እንዲሆን፣ በዚህ ሰዓት ርኅራሄ እንዲሆን፣ በዚህ ሰዓት ያንተን ፈቃድ በማገልገል መንገድ አመልካቾች እንዲሆኑ እንድትረዳቸው ጸልያለሁ። በናዝሬቱ በጌታ በኢየሱስ ስም በመላው ዓለም በሮቻችንን ዘግተን ተጨንቀን ወደ አንተ እየተመለከትን ያለን ጌታ ሆይ ቅዱሱ መንፈስህ በአንተ ላይ ያበርታን። ቅዱሱ መንፈስህ እግዚአብሔር ሆይ ፈቃድህን በመከተል ቃል ኪዳናችንን በማደስ ተስፋ እንድንሰንቅ፣ እግዚአብሔር ይረዳኛል አልፈራም ብለን ጌታ በአንተ እንድንደገፍ እንዲረዳን እጸልያለሁ። ጌታ ሆይ እንዲህ ስለምታደርግ እናመሰግንሃለን። ከዚህ ነገር መልካም ነገር ስለሚወጣ እንባርክሃለን። ከፍ ከፍ በልልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን፣ አሜን። እግዚአብሔር አምላክ የተባረከ ይሁን። ወንድሞቼ እህቶቼ፣ ጌታ ይባርካችሁ። ለኢትዮጵያ ለኤርትራ አጥብቀን እንድንጸልይ በጌታ ፍቅር አሳስባለሁ። በጣም አሳሳቢ ሁኔታ ነው ያለው። ቅድም ድሆችን ልናስብ ይገባል። እውነት ነው። እግዚአብሔር ቢረዳንና ብንኖር ምንድን ነው ማድረግ ያለብን የሚለው ጉዳይ ላይ ሁላችንም አጥብቀን ልንሰራ ይገባል። ይህቺ ምድር የተወለድንባት ምድር፣ ያሳደገችን ምድር፣ ወላጆቻችን፣ ወንድሞቻችን፣ እህቶቻችን ያሉባት ምድር ነገ ምን ሊገጥማት እንዳለ አናውቅም፣ አናውቅም። ቅድም እንደነገርኳችሁ ትላንትና ማታ ያየሁት ቪዲዮ በጣም ነው ያሳዘነኝ። በጣም ነው ያሳዘነኝ። በአሁኑ ጊዜ ሰው በመራራቁ ብቻ ስርጭቱን እንዲቀንስ የሃይማኖት ተቋማት ቢሆኑ፣ ግለሰቦች ቢሆኑ፣ መንግስት ቢሆን በዚህ ላይ መስራት ሲገባው የእምነት ተቋማት አገልጋዮች ይሁኑ በግላቸው ያድርጉት አላውቅም። መንገድ ላይ የሄዱ ዕጣን እያጠኑ መስቀል እያሳሙ ሰው እየተሰበሰበ አንድ መስቀል ይስማል በዚህ ጊዜ። ስለዚህ ባገኛችሁት አጋጣሚ በሙሉ ሊደረግ የሚገባው መራራቅ ነው የመጀመሪያው እንደ ሰው። ከሁሉ በላይ ደግሞ ቀዳሚው ነገር በእግዚአብሔር ፊት መውደቅ ነው የሚለውን መልእክት አስተላልፉ። እግዚአብሔር ይባርካችሁ፣ ጌታ ይጠብቃችሁ፣ ይራራላችሁ። በጸሎት እንተሳሰብ። እግዚአብሔር ቢፈቅድና ብንኖር አስቸኳይ ነገር ከሌለ በስተቀር ነገ 20 ሰዓት ላይ እንገናኛለን። የተለየ አስቸኳይ ነገር በሚኖርበት ጊዜ ቀጥታ ልገባና መልእክት ላስቀምጥ እችላለሁ። ጌታ ይባርካችሁ። ምናልባት document ለማሳደስ አስባችሁ ተጨንቃችሁ ያላችሁ ካላችሁ የጣሊያን መንግስት document ኣቸው ያልታደሰላቸው ሰዎች ወይም ከ January ጀምሮ የወደቀባቸው ሰዎች ከ July 15 በኋላ ማሳደስ ይችላሉ ያለምንም ችግር ብሏል። ከ July 15 በኋላ ማሳደስ ይችላሉ። ማንኛውም ነገር አሁን ከአስቸኳይ ጊዜ አዋጁ የተነሳ ስለተለወጠ እንደዚህ አይነት ጭንቀት ውስጥ መግባት አይገባም። ይህንን አገልግሎት ለማግኘት በመውጣት ደግሞ ራስን ለችግር መዳረግ አይገባም። ከዚህ መራቅ ይገባችኋል። ጌታ ኢየሱስ ይባርካችሁ። ሰላም ሁኑልኝ ወገኖች፣ ተባረኩ።